أين يخرج? የት አቅጣጫ ነው የሚወጣው? ነቢያችን ስ ሰለም ይላሉ إنه خارج بين الشام والعراق፣ ደጃል የሚወጣው በሻምና በዒራቅ መካከል ነው አሉ። فعاث يمينا وعاث شمالا፣ በስተቀኝ ያበላሻታል መሬትን፣ فعاث شمالا በስተግራም ይበክላታል። يا عباد الله فاثبتوا፣ እናንተ የአላህ ባሮች ጽኑ ይላሉ ነቢያችን ስ ሰለም። ጽኑ እንዳትፈቱ፣ ጽኑ ፈተናውን ተውጡት ይሉናል ነቢያችን ስ ሰለም። ደጃል እንደወጣ የሚከተሉት እነማን ናቸው? መጀመሪያ የሁዶች ናቸው። የሁዳ ሁሌም ከሸር ጋ ነው የሚጠመጠመው። አሁን እንኳ በቅርቡ የሰላሟን መርከብ ጠልፈው ዓለምን ጉድ አስባሉ አይደል? ሂትለር ይባላል። ሂትለር ታውቁታላችሁ? የሁዳዎችን እንዳለ የጨረሳቸው ንጉስ ነበር። በጣም በሚሊዮን የገደላቸው። ሐታ አንዳንድ ጸሐፊዎች ምን ይላሉ? ሂትለር የሁዶችን ገሎ ስባቸውን ሳሙናን የሰራበት ይባላል። በጣም ነበር የሚጠላቸው። የተወሰኑትን አልገደላቸውም አውቆ። ለምንድን ነው ሲባል አውቄ ነው የተውኳቸዋል። ምን ነው ለወደፊት የሚመጣው ትውልድ እንዴት እንዲህ አይነት ህዝብ ይጨርሳል ብሎ እንዳይወነጅለኝ ነው። ሸራቸውን ሲያይ አይ ምን ነው ጨርሶልን በሆን እንዲሉ ብዬ ነው እንዳለ እንዲው ገሏቸው ቢሆን ምናል ብሎ እንዲል ብዬ ነው የተውኳቸዋል ይባላል። ይህንም ደጃልን የሚከተሉት ማን ናቸው? የሁዳዎች ናቸው። ነቢያችን ስ ሰለም صحيح ሙስሊም በተዘገበው ሐዲስ ላይ من حديث أنس بن مالك ምን ይላሉ? يتبع الدجال፣ ደጃልን ይከተሉታል። من اليهود أصبهان 70,000፣ 70,000 የሁዳኖች ነው የሚከተሉት። وعليهم طيالسة፣ ጠያሊሳ ማለት የሁዶች እዚህ ጣል የሚያደርጉት የእምነት ልብስ አለ። ያን ያደረጉ 70,000 የሁዳ ይከተሉታል። ለምን ይመስላችኋል? መጽሐፋቸው ላይ በቅርቡ በወጣውም ዘገባ ላይ መሲሕ ተላከ፣ ነቢዩላህ ዒሳ ነቢይ ነው ብሎ ሲላክ ላ ዲቃላ ነው አሉ። እንግደለው ብለው ወሰኑ። ሊገሉትም አሰቡ። አላህ አነሳው፣ ሌላን ሰው ሰቀሉ። አሁን ትክክለኛው መሲሕ ቃል የተገባልን ደጃል ነው ብለው ነው የሚያምኑት። ስልጣኑ መሬትንም ባህርንም የሚያዳርስ፣ የይሁዳን ክብር የሚመልስ፣ ወንዞች አብረውት የሚፈሱ ፍጡር አላህ ይልክልናል ብሎ ያምናሉ። አያችሁት? ገይር ልመግዱብ ዐለይሂም ወለዳሊን፣ ሁለቱም መስመር ስተዋል። ለዚህ ምክንያት ሲባል ደጃልን የሁዶች በብዛት ይከተሉታል።